አቤል አባትዬ እባላለሁ። 48 ኪሎ ከአዲስ አበባ ፖሊስ ነው የመጣሁት። አሸንፋለሁ።
በ48 ኪሎ ግራም ወንዶች ቀጣዩ ደግሞ ትልቅ ትንቅንቅ ይደረግበታል ተብሎ የሚጠበቅ የ category ምድብ ነው። አቤል አባትዬ ከአማረ ኃይሌ ጋር የሚያደርጉት ፍልሚያ በጉጉት ይጠበቃል። ቀይ ማዕዘንን ወክሎ ፍልሚያውን የሚያደርገው አቤል አባትዬ ባለ ብዙ ልምድ ተፋላሚ ነው። ከ2015 ጀምሮ የ category ው አሸናፊ ሆኖ ዘልቋል። 25 ፍልሚያዎችን ከዚህ በፊት አድርጎ 23ቱን አሸንፎ ሁለት ብቻ የተሸነፈ ድንቅ ተፋላሚ ነው። ልምድም የተላበሰ ድንቅ ተፋላሚ ነው። የእሱ ተጋጣሚ ሆኖ ደግሞ ሰማያዊ ማዕዘን ወክሎ ወደ ring የሚገባው አማረ ኃይሌ የ19 ዓመት እድሜ ያለው ተፋላሚ ሲሆን ከኢትዮጵያ ስፖርት አካዳሚ የተገኘ ተፋላሚ ነው። ከዚህ በፊት 10 ፍልሚያዎችን ብቻ ነው ያደረገው። ሰባቱን ሲያሸንፍ ሶስቱን ደግሞ ተሸንፏል። በሁለቱ ተፋላሚዎች መካከል ትልቅ የሆነ የልምድ ልዩነት ይኖራል። ግን category ው 48 ኪሎ ግራም ነውና ትልቅ ፉክክር እንመለከትበታለን ብለን እንጠብቃለን።
ብዙ የቡጢ ምልልሶች ሊኖሩ ይችላሉ። የኪሎ መጠን ከፍ እያለ ሲመጣ እያንዳንዱ የሚሰነዘር ቡጢ ኃይሉ ከፍ ስለሚል ብዙ ብዙ የቡጢ ልውውጦች ላይኖሩ ይችላሉ። ግን ደግሞ አንድ ቡጢ ነገሮችን ሁሉ ሊፈጽም ይችላል። ኪሎ እያነሰ ሲመጣ ደግሞ ብዙ ቴክኒክ ይኖራል። ብዙ የቡጢ ምልልሶች ሊኖሩ ይችላሉ እና ይበልጥ ይበልጥ ሳቢ ሊሆን ይችላል። አማረ ኃይሌ 10 ፍልሚያዎችን አድርጓል። 10 ፍልሚያ በእርግጥ ትንሽ አይደለም።
የምሽቱ ሁለተኛው የ48 ኪሎ ግራም ፍልሚያ ተጀምሯል። ሁለቱም ተፋላሚዎች በመካከላቸው የ3 ዓመት የእድሜ ልዩነት አለ። ግን ያላቸው ልምድ የ3 ዓመት የእድሜ ልዩነት ብቻ ያላቸው አይመስልም። አቤል ሰንዝሮ ነበረ።
ግሩም የግራ ነው።
አዎ፣ ልምዱን በሚገባ ተጠቅሞ ነው ዞላ እየተመለከትን የምንገኘው ሲፋለም ቡጢዎቹን ከሰነዘረ በኋላ ሙሉ ለሙሉ ሀሳቡን እዛ ላይ ጥሎ ፍልሚያውን ሲያደርግ እየተመለከት ነው አይደለም፣ ወዲያውኑ ሲወጣ እንመለከተዋለን። እና እንደዚህ አይነት እንቅስቃሴዎች በልምድ የሚመጡ ናቸው።
አዎ፣ ገና በእርግጥ 30 ሰከንዶች ናቸው። ይሄንን እስከ መጨረሻ ይዞ መቀጠል ይኖርበታል።
ክፍተቶችን እየጠበቀ አቤል አባትዬ ቡጢዎችን ለማሳረፍ ጥረት እያደረገ ይገኛል።
አማረ ተደጋጋሚ ቡጢዎችን ሰንዝሯል፣ ግን አንዱም አቤል ላይ ማረፍ አልቻለም።
ቅድም እንዳልነው ነው፣ የመከላከል እንቅስቃሴው ነው ጥንቃቄው፣ ትኩረቱ፣ የመከላከል እንቅስቃሴው አማረ የሚሰነዝራቸው ቡጢዎች አቤል ላይ እንዳያርፉ ያደርጋል። ያ ደግሞ ብዙ ነጥብ እንዳይወሰድበት የማድረግ አቅም አለው። ክፍተቶችን ደግሞ ሲያገኝ እሱ ነጥቦችን ያስቆጥራል እና ይሄ ከልምድ የሚመጣ ይመስለኛል። ከልምድ የሚመጣ እንቅስቃሴ ወይም ደግሞ ብቃት ይመስለኛል በአቤል በኩል የተመለከትን የምንገኘው። ሁለቱም ተፋላሚዎች ጥንቃቄን የመረጡ ይመስላሉ። ዞላ።
አዎ፣ አቤል ቀልጣፋ ተፋላሚ ነው። ራሱን ከአደጋ የሚያሸሽበት መንገድ ይህንን ቅልጥፍናውን በሚገባ
ወደ ገመዱ አስጠግቶታል። አሁንም የቀይ መስቀለኛ ምት እንዳይወጣ አድርጎት ነበረ። አማረ ኃይሌ ግን ከተደገሰለት አደጋ አምልጧል። እንደዚህ አይነት ቅርቃር ውስጥ የሚገባ ከሆነ ባለልምዱ አቤል ፍልሚያውን ሊጨርስ የሚችልበት እድል ይኖራልና አማረ ጥንቃቄ ማድረግ ይኖርበታል። ሁለቱም አሁን ተፋላሚዎች የሪንጉን መሀል ረግጠው ነጥቦችን ለማስቆጠር ጥረት እያደረጉ ይገኛሉ። አማረ ግን አምልጧል ከተደገሰለት አደጋ። የቀጥታ ምት አቤል፣ አማረም በቀጥታ ምት ምላሽ ለመስጠት ጥረት አድርጓል። ግን የአቤል የእጁ የመድረስ አቅም ከአማረ ጋር ሲነጻጸር ረጅም ይመስላል። የሚሰነዝራቸው የቀጥታ ምቶች ኢላማቸውን መቶ ነው የሚመለሱለትና ቁመት እኩል ቢመስሉም የመርዘም የእጁ ርዝማኔ ግን የአቤል የሚበልጥ ይመስላል። ዞላ።
አዎ፣ በጣም ጥሩ quality ው ራሱን ከአደጋ ካሸሸ በኋላ ተጋጣሚ ለማጥቃት የሚሄድበት መንገድ ነው። በፍጥነት ነው ተጋጣሚ ላይ ቡጢ ሰንዝሮ ነጥብ የሚያስቆጥረው።
የመጀመሪያው ዙር ላይ ሁለቱም ተፋላሚዎች ጥንቃቄን መርጠዋል። ኦ፣ ፊቱን አዙሮበታል እንጂ ባያዞር ኖሮ ሙሉ ለሙሉ ከመከላከል ቅርጽ ወጥቶ ስለነበረ አማረ ኃይሌ ላይ ከባድ ጉዳት ሊደርስ የሚችልበት እድል ነበረ። ግን ማጅራቱን ስለሰጠው ያ ደግሞ በቦክስ አይፈቀድም።
አዎ፣ አማረ ኃይሌም ጀብደኛ ሆኖ ነው እየተመለከትን ያለ ነው። ጥሩ ተፋላሚ ነው።
አዎ፣ የሰነዘረው የቀኝ ሽቅብ ምት አቤል ኢላማውን አልጠበቀለትም እንጂ ቢጠብቅ አደገኛ ነበረ። ሌላ የቀጥታ ምት በአማረ ኃይሌ በኩል ተመለከትን። ምን አይነት የቀኝ ጥምዝ ምት ነው በአቤል በኩል! ጥግ ውስጥ ወስዶታል። ወደ ገመዱ አስጠግቶታል። በርካታ ቡጢዎችን እየሰነዘረበት ይገኛል። ምን አይነት አጨራረስ ነው በ48 ኪሎ ግራም በመጀመሪያ ዙር የተመለከትነው። አቤል አባትዬ የተወሰኑ ደቂቃዎች ቢኖሩ ኖሮ ይህን ፍልሚያ የመጨረስ እድል ነበረው፣ ግን ሪንጉ አማራ ኃይሌን ታድጎታል ብለን መናገር እንችላለን። ብዙ ጥንቃቄ የነበረበት፣ ብዙ ትኩረት የተሰጠበት የመጀመሪያ ዙር ተመለከትን።
አዎ፣ ጥሩ ዙር ነው የተመለከትነው። አቤል አባትዬ ልምዱን በሚገባ አሳይቷል። ራሱን ከአደጋ የሚያርቅበት መንገድ በተለይ በጣም ጥሩ ነው። ከዛ በኋላ ነጥብ ማስቆጠር የሚችልባቸውን ቡጢዎች ይሰነዝራል። አማረ ኃይሌም ጀብደኛ ተፋላሚ ነው። ፍልሚያውን ለመምራት ጥረት ያደርጋል። ግን ደግሞ የሚሰነዝራቸው በርካታ ቡጢዎች አቤል ላይ አላረፉም። ስለዚህ ሁለተኛ ዙር ላይ ይህንን ማስተካከል ይኖርበታል። የመጀመሪያው ዙር አቤል የተሻለ የሆነበት ዙር ነው ማለት እንችላለን።
አዎ፣ አማረ ኃይሌ የሰነዘራቸው ቡጢዎች አቤል ላይ ላለማረፋቸው የአማረ ኃይሌ የልኬት መጠን ድክመት ቢኖርም ግን የአቤልን የመከላከል እንቅስቃሴ ማድነቅ የሚኖርብን ይመስለኛል። ምክንያቱም ሲያደርጋቸው የነበሩ የመከላከል እንቅስቃሴዎች ለአማረ ኃይሌ ምቾት የሚሰጡ አልነበሩም። ሁለተኛ ዙር ተጀምሯል። አዎ፣ የአጨዋወት ለውጥ ያደረገ ይመስላል አቤል። ጥሩ የግራ ጥምዝ ምት ነው የሰነዘረው፣ ውጤታማ አድርጎታል። ሁለቱም ሁለት የቀጥታ ምቶችን ተለዋውጧል። በጀብደኝነትና በኃይለኝነት ነው ፍልሚያውን ለመጀመር ጥረት ያደረገው አማራ ኃይሌ። ግን የሰውነት እንቅስቃሴው በኃይለኝነት ለመጀመር የፈለገ ይምሰል እንጂ የሚሰነዝራቸው ቡጢዎች ግን አቤል ላይ አደጋ እያደረሱበት አይደለም። በሚገባ ርቀቱን እየጠበቀ የአማራ ኃይሌን እንቅስቃሴ እያነበበ ነው ቡጢዎቹን የሚሰነዝረው። ከወገብ በላይ ያለው የአቤል እንቅስቃሴ አማራ ኃይሌ አንገቱን ቀብሮ የሚሰነዝራቸውን ቡጢዎች እንዳይደርሱበት አድርጓል። ጥሩ የቀኝ መስቀለኛ ምት ነው። ሌላ የግራ ጥምዝ ምት። አማራ ኃይሌም ጥሩ ጥሩ የሆኑ ቡጢዎችን ነው እየሰነዘረ የሚገኘው። በዚህ ዙር ላይ ከመጀመሪያው ዙር ላይ በሚገባ ተምሮ የተሻለ እንቅስቃሴ እያደረገ ይመስላል ዞላ።
አዎ፣ ጥሩ፣ በተለይ መከላከሉ አሁን ጥሩ ሆኗል። ራሱን ከአደጋ ለማራቅ እየሞከረ ነው። ከሚሰነዝራቸው ቡጢዎች በኋላ ከገባበት ቦታ ሲወጣ አቤል እንደ ቀድሞ የሚሰነዝራቸው ቡጢዎች ውጤታማ እንዳይሆኑ አድርጓል። ኦ፣ ግሩም መስቀለኛ ምት አቤል።
አዎ፣ የተዳከመ ይመስላል አማረ ኃይሌ። ዙሩ ሲጀመር ያወጣው ጉልበት ይመስላል ድካም ውስጥ የከተተው።
አዎ፣ ሁለተኛውም ዙር ሲጀመር በእንቅስቃሴ የታጀበ በርካታ ቡጢ ነው የሚሰነዝረው። አቅም ይጠይቃል ይሄ ደግሞ።
አዎ፣ canvas ኡ ላይም ሲወድቅ የተመለከትነው ብዙ አቅም እንደጨረሰ ነው። ጥሩ የቀኝ መስቀለኛ ምት አማረ ኃይሌ። አልፎ አልፎ የሚሰነዝራቸው ቡጢዎች አቤልንም ተመልካቾችንም የማስገረም አቅም አላቸው። ግን አቤልን canvas ላይ ለመጣል በቂ አይደሉ።
ውጤታማ የሆነ ጠንካራ ቡጢ እስካሁን አልተመለከትኩም ከአማረ በኩል። ጥሩ ቡጢዎችን ሰንዝሮ አቤልን መምታት ችሏል። ግን ደግሞ ይበልጥ አቤልን ወደ ህመም የሚወስድ፣ ለቀጣይ ቡጢዎች እንዲያመነታ የሚያደርግ ቡጢ በአማረ በኩል ውጤታማ የሆነ አልተመለከትኩም።
ሁለተኛው ዙር ከመጀመሪያው ዙር ላቅ ያለ ጥንቃቄ በሁለቱም ተፋላሚዎች በኩል ተመለከትንበት። አልፎ አልፎ አማረ ኃይሌ ኃይለኝነት የተሞላበት እንቅስቃሴ ሲያደርግ እንመለከተዋለን። አቤል አባትዬ ግን ፍልሚያውን የተቆጣጠረበት መንገድ ማድነቅ ይኖርብናል። በሚፈልግበት ጊዜ ቡጢዎችን ይሰነዝራል።
ግሩም መስቀለኛ ምት አቤል ግን አማረ መልሷል።
ጥንካሬ የለውም ዞላ። አቤል የሚሰነዝራቸው ቡጢዎች ጥንካሬ የላቸውም፣ ግን ብዙ ነጥብ ማስቆጠር አቅም አላቸው። ጥሩ የቀኝ ጥምዝ ምት ነው በአቤል በኩል አሁንም የተመለከትነው። አዎ፣ ሌላ ሌላ የቅንብር ምቶችን እየሰነዘረ ይገኛል። ሁለተኛውም ዙር ተጠናቋል። ከመጀመሪያው ዙር አነስ ያለ ትዕይንት የተመለከትንበትን ሁለተኛ ዙር ጨረስን። ሁለቱም ተፋላሚዎች ጥንቃቄያቸውን ጨምረው የተፋለሙበትን ሁለተኛ ዙር ነው የተመለከትነው። ነጥቦችን በመሰብሰብ በኩል ግን አቤል አባትዬ የተሻለው ተፋላሚ ይመስላል።
አዎ።
ፍልሚያውንም የተቆጣጠረበት መንገድ አስገራሚ ነው።
አዎ፣ ቦክስን በተደጋጋሚ የሚመለከቱ፣ እያንዳንዱን የቦክስን ቴክኒክ፣ ምቶች፣ ሁሉን ነገር የሚያውቁ ሰዎች እንደዚህ አይነት ፍልሚያዎችን እጅግ ይወዳሉ። አቤል በጣም technical ተፋላሚ ነው። ራሱን ከአደጋ የሚያርቅበትና ነጥብ የሚያስቆጥርበት መንገድ የሚያስደንቅ ነው። ቡጢ ማለት ራስን ከአደጋ መከላከል፣ አንተ ነጥብ ማስቆጠር የምትችልባቸውን ቡጢዎች ሰንዝረህ መምታት ነው። እነዚህን በሚገባ ተመልክቻለሁ ሳሚ። ቡጢዎች፣ የሚሰነዘሩ ቡጢዎች ውጤታማ ከሆኑ በመጨረሻ አሸናፊ ያደርጋሉ። እናም ይህንን ቴክኒኩን በሚገባ ያሳየበት ሁለተኛ ዙር ነው ከአቤል በኩል የተመለከትኩት።
ቃና ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር ያዘጋጀው ሁለተኛው የብሔራዊ ክለቦች ሻምፒዮና ላይ የተለያዩ እንግዶች ታድመው ይገኛሉ። የኢትዮጵያ ባህልና ስፖርት ሚኒስትር ዴኤታው አምባሳደር መስፍን ቸርነትን ጨምሮ የኢትዮጵያ ቦክስ ፌዴሬሽን ፕሬዝዳንት አቶ እያሱ በክብር እንግድነት ተገኝተው እየተመለከትናቸው እንገኛለን። የቦክስ ስፖርት በርካታ ታዳሚዎችን በሀገራችንም እየሳበ ይገኛል። በደንብ የሚሰራበት ደግሞ ከሆነ ተደራሽነቱም ከፍ እያለ የበርካቶችን ቀልብ መሳቡ የማይቀር ይሆናል። ሶስተኛው ዙር ተጀምሯል። ሁለቱም ተፋላሚዎች የግድ በዚህኛው ዙር ላይ መለየት ይኖርባቸዋል። በተለይ ደግሞ አማረ ኃይሌ በርካታ ነጥቦችን መሰብሰብ ይኖርበታል። አስደናቂ አጀማመር ለማድረግ ጥረት እያደረገ ይገኛል። ያለውም አማራጭ ይሄ ነው። አዎ፣ አቤልን ወደ ገመዱ ገፍቶ ዝረራ ለመመዝገብ ጥረት ማድረግ ጀምሮ ነበር፣ ግን አቤል ማጅራቱ ላይ ስለመታው ዳኛው አስቆመውት ያንን ማድረግ እንደሌለበት እየነገሩት ይገኛሉ። አዎ፣ አቤል የቀጥታ ምት፣ አማረ ኃይሌ ጀብደኝነት በዚህኛው ዙር ከሱ ይጠበቃል። ያንን ማድረግ የማይችል ከሆነ በእኛ እይታ በሁለቱ ዙሮች ነጥብ ተወስዶበታል። ስለዚህ ያን ነጥብ ማካካስ የማይችልበት እድል ይኖራል። አዎ፣ ሌላ የመስቀለኛ ምት ሰንዝሮ ነበረ አማረ፣ ግን የአቤል የመከላከል ቅርጽ ውጦ አስቀርቶታል። ጥሩ የቀጥታ ምት አቤል። አቤል አሁን በሶስተኛው ዙር ላይ ጥንቃቄውን ከሁለቱ ዙሮች የበለጠ ጨምሮ ነው የመጣው። ምክንያቱም አማረ ኃይሌ በዚህ ዙር ላይ ምን ፈልጎ እንደመጣ በሚገባ የተረዳ ይመስላል። ጥሩ የቀኝ ጥምዝ ምት።
አዎ፣ አቤል ይሄንን ነው ማድረግ የሚኖርበት። ነጥብ ሰብስቧል፣ ሁለቱንም ዙሮች አሸንፏል። ስለዚህ በጥንቃቄ ሶስተኛውን ዙር መቀጠል ይኖርበታል። ለዛም ነው ራሱን ከአደጋ እየተከላከለ በቀጥታ ምቶች ነጥብ አሁንም እየሰበሰበ የሚገኘው። አማረ ደግሞ ጀብደኛ ሆኖ መቅረብ ይኖርበታል። ያንን ነው እያደረገ የሚገኘው እና ፍልሚያው በሁለቱ ተፋላሚዎች አቅም ላይ የተመሰረተ ነው የሚሆነው። የአቀራረብ አይሆንም።
ጥሩ የግራ ቀጥታ ምት ነው አማረ ኃይሌ ያስመለከተን። አቤል ባልጠበቀበት ሰዓት ክፍተቱን ተጠቅሞ ነው የግራ ቀጥታ ምቱን አቤል ፊት ላይ ማሳረፍ የቻለው። ግን ከዚህ በላይ በርካታ ቡጢዎች ከአማረ ይጠበቃሉ። ያንን ማድረግ የማይችል ከሆነ አቤልን በቀላሉ ማሸነፍ አይችልም። ጥሩ የመስቀለኛ ምት አቤል በድጋሚ የግራ ቀጥታ ምት። የእግር እንቅስቃሴዎቹም ለአማረ ፈተና ሆነውበታል። ጥሩ የቀኝ መስቀለኛ ምት አማረ ሰንዝሯል። ደቂቃዎች እየሄዱ በሄደ ቁጥር የአቤልም ጥንቃቄ እየጨመረ የሚመጣ ይመስላል።
አዎ፣ ምንም ጥርጥር የለውም። ሶስተኛው ዙር ላይ ያንን ማድረግ ይጠበቅበታል። አሸናፊ ለመሆን ተቃርቧል። ስለዚህ ራሱን አደጋ ውስጥ መክተት የለበትም። ያንን ነው እያደረገ የሚገኘው። በእርግጥ የመጀመሪያም ሁለተኛም ዙር ላይ በጣም ጠንቃቃ ተፋላሚ መሆኑን አቤል አባትዬ አሳይቷል። በተደጋጋሚ ፍልሚያዎችንም በዚህ መንገድ እያሸነፈ የመጣ ጠንካራ ባለልምድ ቡጢኛ ነው። ግን ደግሞ እድሜውን ከተመለከትን ገና 22 ዓመቱ ነው። ብዙ የመፋለሚያ ዓመታት ይኖሩታል እና በ22 ዓመቱ ብዙ ልምድ የያዘ ጠንቃቃ ተፋላሚ ነው። ስለዚህ የመጨረሻውን ዙር በጀብደኝነት ራሱን ክፍት አድርጎ ውጤቱን ወደሚቀለብስበት ሁኔታ ይገባል ተብሎ አይጠበቅም እና አቤል ያንን ነው እያደረገ የሚገኘው። በተደጋጋሚ ውጤታማ የሆኑ ቡጢዎችንም እየሰነዘረ ነው።
ቀሪ ሰከንዶችን አማረ ሊጠቀምባቸው ይገባል። ምክንያቱም አቤል ብዙ ነጥብ የሰበሰበ ይመስላል። አማረም ያንን ለማድረግ ያሰበ ነው የሚመስለው። ወደ ገመዱ አስጠግቶታል። ባሉት 10 ሰከንዶች ውስጥ ያንን ማድረግ ይችላል ወይ? ደቂቃው ተጠናቋል። የተሻለውን ሶስተኛ ዙር ተመለከትን። ሁለቱም ተፋላሚዎች በቻሉት አቅም ነጥቦችን ለመመዝገብ ጥረት አደረጉ። በተለይ ደግሞ አማረ ኃይሌ ተወስዶበት የነበረውን ብልጫ ለማካካስ በሶስተኛ ዙር ላይ ኃይለኝነት የተሞላበት አጀማመር ለማድረግ ጥረት አደረገ። ግን የአቤል አባትዬ ጥንቃቄ በፈለገው መልኩ ያንን እንዳይተገብር አግዶታል። መልካም የሚባል ሶስተኛ ዙር ሁለቱ ተፋላሚዎች አስመልክተውናል። ሶስተኛው ዙር ስለማን እንስጠው ዞላ?
ሶስተኛው ዙር ላይም አቤል አባትዬ ጥሩ የነበረበት ይመስለኛል። ቅድም እንዳልከው አማረ በጀብደኝነት የሁለቱን ዙሮች ስላወቀ ተፋላሚውን ለማሸነፍ ማድረግ ያለበትን ሁሉ ለማድረግ ሞክሯል። ግን ተጋጣሚው ባለልምዱ አቤል አባትዬ ነውና ሶስተኛውም ዙር ላይ መጠነኛ ብልጫ ወስዶ ያሸነፈበት ይመስለኛል እና በአጠቃላይ የፍልሚያውም አሸናፊ ነው።
የሞራል ድጋፍ የሶስተኛው ዙር ውጤት ቀይ ማዕዘን 50፣ ሰማያዊ ማዕዘን 45። በአጠቃላይ ድምር አሸናፊ ቀይ ማዕዘን አቤል አባትዬ፣ አዲስ አበባ ፖሊስ።
አቤል አባትዬ የቦክስ ሕይወቱን 24ተኛ ድል መመዝገብ ችሏል። ከዚህ በፊት ሁለት ፍልሚያዎችን ብቻ ነው የተሸነፈው። ስለዚህ በአሸናፊነት ግስጋሴው ቀጥሏል። አቤል አባትዬ ተጠባቂውን የ48 ኪሎ ግራም ምድብ አቤል አባትዬ በዳኞች ውሳኔ አሸንፏል።
በጣም ምርጥ ነበር ጨዋታው እና የጉልበት ማነስ ስለታየብኝ አዝናለሁ፣ ግን ሌላ ጊዜ አሻሽዬ እመጣለሁ ብያለሁ። ምርጥ ነው፣ ግን ሌላ ጊዜ አሻሽዬ እመጣለሁ። ከዚህ በላይ ለመሆን እጥራለሁ ብያለሁ። ድክመቴ የጉልበት ማነስና አንዳንድ ችግሮችን አለመቀበል ነበረ። ችግር የለም፣ አሻሽዬ እመጣለሁ።
ያው ሁልጊዜ የምንሰራቸውን ቴክኒኮች ነው የምንጠቀመው።